ሰላም ውድ የማዕዶት ኢንተርቴይንመንት ቤተሰቦች እንዴት አላችሁ? ለቻናሉ አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲቀላቀሉን እንጋብዛችኋለን። አሁን የቅዱሳን መካናት ጉብኝታችን እጅግ የተረጋጋና አስደሳች ሆነልኝ። በብዙ ነገር ውስጤ ሲጸዳ፣ ሕሊናዬ ሲረጋጋ ይታወቀኝ ነበር። ብዙ ዓለማትንና የመስህብ ቦታዎችን ያየሁ ቢሆንም ሁሉም ቦታዎች ያስደሰቱኝና ያስደመሙኝ ቢሆንም እንኳን ስጋዬን እንጂ ነፍሴን አእምሮዬን እንጂ ልቤን እንዳልነበር በአግራሞት ተረዳው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ድህነት በመጽሐፍ ቅዱስ በቅዱስ ወንጌል ሳነብ የኖርኩትን በአካል ማየት የዘመን ክስተት ነበር። እናቱ ቅድስት ድንግል ማርያም ብስራት ከተቀበለችበት ናዝሬት እስከ ተራራማው ሀገር አይነ ከርም ጉብኝቷ፣ የመውለጃዋ ጊዜ ስለደረሰ ለቆጠራ ከዮሴፍ ጋር እንደሄደች፣ የተወለደችበት የከብቶች ግርግም መገኛ በቤተልሔም፣ ማታ ማስተማር የጀመረበትና ደቀ መዛሙርቱን የመረጠበት የገሊላ ባህሪው ዙሪያው፣ የደብረ ታቦር ተራራና የአርማጌዶን ሜዳ፣ የተጠመቀበት የዮርዳኖስ ወንዝ፣ የቆሮንጦስ ገዳም፣ ብዙ ጊዜ በማስተማር ያሳለፈበት የኢሊዮን ዋሻ፣ የደብረ ዘይት ተራራ፣ ያረገበት የቢታንያ ተራራ፣ የጌቴሴማኒ የአትክልቱ ስፍራ፣ የድንግል ማርያም ክብሯ ስጋዋ ያረፈበት ጌቴሴማኒ መቃብር፣ የቅዱስ እስጢፋኖስ መቃብር፣ ቀራንዮ ጎልጎታ ስንት ይቆጠራል። እያንዳንዱ የተአምር ስፍራና ታሪካዊ ቦታ በተለያዩ አብያተ ክርስቲያናትና ከላዩ ላይ መቅደስ የተገነባበት ቢሆንም ለጎብኚዎች ምቹ እንዲሆን ተደርጎ የተዘጋጀ ነው። በዙሪያው የሚታየው ነገር ሁሉ ለታሪኩ የሚመጥን እንዲሆን ንጽህናውና ደህንነቱ በአግባቡ የተጠበቀ መሆኑ ለምዕመናን መንፈስ ደስታን ያጎናጽፋል። የእስራኤል መንግስትም መሰረተ ልማቱን በጽዳትና በጥራት ለጎብኚዎቹ ምቹ እንዲሆን አድርጎ ማልማቱን፣ ቦታዎቹም ታሪካዊ ይዞታቸውን ሳይለቁ ጠብቆ ማቆየቱን ያስመሰግነዋል። በእርግጥ በበጎ የዘራውን በእጥፍ ከጎብኚዎች በጊዜው ያጭዳል። ልዳ የቅዱስ ጊዮርጊስ መቃብር፣ የጥንቷ ጃፋ፣ የኤልያስ ዋሻ ሁሉም ከ2000 ዓመት ወደ ኋላ በመሄድ ሳይሆን አሁን የሆነ ያክል ወደፊት አምጥቶ ያስደምማል። ከመንፈሳዊና ታሪካዊ መካናት በላይ ሀገሪቱ ራሷ ታስደምማለች። ከታሪክ ተቋርጣ የነበረች ሚጥጥዬ ሀገር የደረቀ መሬትና ድንጋይ ታቅፋ ዙሪያዋን በጠላት ተከባ ቢሆን ለጠላቶቿ የብረት አሎሎ፣ የእሳት ክንድ፣ ለዜጎቿ ደግሞ ማርና ወተት የምታፈስ የሰለጠነችና የበለጸገች ሀገር መሆኗ በራሱ ይደንቃል፣ በስንቱ ይቀናል። በጉብኝቴ ወቅት ካስቆጡኝ ነገሮች ውስጥ በቅዱሳት መካናት አሻራቸውን ቀድመው ካስቀመጡ ሀገራት መካከል ኢትዮጵያ ቀዳሚ የነበረች መሆኗ ነው። ናዝሬት ከዮሴፍ ቤትና ድንግል ማርያም ብስራት ከተቀበለችበት ቤተ መቅደስ ግቢ በስተምዕራብ በኩል በተለምዶ ምስለ ፍቅሩ ወልዳ እመቤታችን ተወዳጅ ልጇን ታቅፋ የሚያሳየው ምስል በየሀገራቱ የአሳሳል ዘይቤ በሞዛይክ ተሰርቶ ተለጥፏል። ከመጀመሪያው ረድፍ ካሉት ስዕሎች የኢትዮጵያ ምስለ ፍቅሩ ወልዳ አሳሳል ዘይቤ ይገኝበታል። ጌታችን ደቀ መዛሙርቱን አባታችን ሆይ የሚለውን ጸሎት ባስተማረበት ስፍራ ላይ በዓለም ሁሉ ቋንቋ ጸሎት ግድግዳ ላይ ተነቅሷል። ከዚህም ከመጀመሪያ ረድፍ ላይ በግዕዝ ተጽፎ ይገኛል። አይነ ከርም በተባለ ስፍራ ድንግል ማርያም በኤልሳቤጥ ጋር ሲገናኙ ኤልሳቤጥ ደስታዋና ምስጋናዋን ማኅፀኗ ውስጥ ካለው ጽንስ ጋር ሆና ስትገልጽ እመቤታችን የተናገረችው ትንቢታዊ ጸሎት በዓለም ሁሉ ቋንቋ ሲጻፍ እዚህ ላይ የኢትዮጵያ ግዕዝ ግንባር ቀደም ስፍራ ይዞ ይታያል። ክርስትናን እንዳቀባበላቸውና ከጥንቷ እስራኤል ጋር እንደነበራቸው ታሪካዊ ቁርኝት የሀገራት የመጽሐፍት ተርታ በጥንቃቄ ተደርድረዋል። የኢትዮጵያ ከቀዳሚዎቹ ተርታ ተጽፎ ሲታይ የሆነ የከፍታ ስሜት ይፈጥራል። በብዙ ስፍራዎች ኢትዮጵያ ገዳማትና ይዞታዎችን ከጥንት ጀምሮ እንደነበራት ቢታወቅም አሁን ላይ በእጃችን ላይ የቀረን ግን በጣም ጥቂትና ያም በውዝግብ የተሞላ ነው። እነዚህ ሁሉ ኢትዮጵያና ኢትዮጵያውያንን ትልቅ ክብር ያላቸው ቀደምት አማኞች ለመሆናቸው ሕያው ምስክር ናቸው። ይሁን እንጂ አሁን አሁን ግን ድህነት ከታሪክ መድረክ ገፍትሮ ሊያወጣን ጫፍ ላይ መድረሱን መረዳት ልብ ያደማል። የሰቀሉትን ያሰቀሉትም ከኋላ መጥተው ሲገፈትሩት ሲሞክሩት ማየት በጣም ያማል። ጉብኝት በጀመርን በሳምንቱ ሐሙስ ጌታ የተወለደበትን በፍልስጤማውያን ግዛት የምትገኘውን ቤተልሔም ከመጎብኘት ሄድን። አረጋዊ ዮሴፍ ኗሪነቱ ናዝሬት ቢሆን ነገዱ ከይሁዳ ስለነበር የአውግስጦስ ቄሳርን ትእዛዝ ተቀብሎ ለመቆጠር ቅድስት ድንግል ማርያምን ይዞ የ3ና የ4 ቀን ጉዞ አድርገው ቤተልሔም ደረሱ። ቤተልሔም ሲደርሱ በርካታ ሕዝብ ለመቆጠር መጥቶ ስለነበር ከተማዋ ተጨናንቃ ደረሱ። እንደ ማንኛውም ዜጋ ረጅም ሰልፍ ይዘው ተራ ጠብቀው ተቆጠሩ። ምሽት ሲቃረብ ማረፊያና ማደሪያ ፍለጋ ተዘዋወሩ። የሚያስጠጋቸው አልነበረም። ባለጸጋ አይደሉ አይከራዩ፣ መኳንንት አይደሉ ከባለጸጎች አይመሩ። ያላቸው ብቸኛ አማራጭ የከብቶች ማደሪያ ግርግም ዘንድ ሄደው መጠጋት ብቻ ነበር። በዚያ የበኩር ልጇን ወለደችው፣ በጨርቅም ጠቀለለችው። ከብቶችና አህዮች በትንፋሻቸው ያሞቁት ዘንድ በግርግም አስተኛችው። አሁን ያንን ስፍራ ሰብአ ዓለም ረጅም ሰልፍ ይዞ ከ3 ሰዓት በላይ ጠብቆ ተንበርክኮ ይሳለመዋል። እኛም ከ3 ሰዓት በላይ ቆመን ጠብቀን ለመሳለም በቃን። ከጉብኝት በኋላ ምቾት ባለው አውቶቡስ ተጉዘን ከባለ አራት ኮከብ ሆቴላችን ገብተን በሰልፍ ቁመት የዛለውን ገላችንን በሙቅ ውሃ ተለቃልቀን አበረታን። ምግብ በየአይነቱ ተመግበን ወገብ የሚያሳርፍ ንጹሕ አልጋ ላይ ተኛን። እንግዶች ብንሆንም ምቾት ያለው ማረፊያ አገኘን። ለድንግል ማርያም ግን በዚያ ምሽት ማደሪያ መጠጊያ አልነበራትምና በበረት ውስጥ በከብቶች መካከል ለማረፍ ተገደደች። ይህን ንጽጽር ለባለቤቴ ስነግራት ድንገት ካልጋው ወረደችና ባይሆን ዛሬ አልጋው ላይ መተኛቱ ይቅርብኝ ብላ ወለል ላይ ጥቅልል ብላ ተኛች። ቀናት ጣፋጭ የሆኑ መራራ፣ አስደሳች የሚሆኑ መከራ ማለፋቸው አይቀርምና ጣፋጩ ሳምንት አለቀ። አርብ በቀጠሯችን መሰረት ቀኗ ወጣት መስህለ ማርያም መኪናዋን ይዛ ከተቀጣጠርንበት ስፍራ ደረሰች። ባለቤቴን ከሌሎች ጎብኚ ምዕመናን ጋር ትቻት እኔ በስዕለ ማርያም መኪና ተሳፍሬ ወደ ኔታንያ አመራን። በርከት ያሉ ኢትዮጵያውያን አይሁዶች የሚኖሩባት ማዕከላዊ እስራኤል በባህር ዳርቻ የምትገኝ ከተማ ነች ኒታንያ። ከቴል አቪቭ በስተሰሜን 30 ኪሎ ሜትር፣ ከኢየሩሳሌም ደግሞ 96 ኪሎ ሜትር አካባቢ የምትርቀው ኒታንያ ለመድረስ 1 ሰዓት ከ20 በላይ እንደማይፈጅብን መስህለ ማርያም ነገረች። ወደ ቴል አቪቭ አቅጣጫ ተከትላ መስህለ ማርያም መኪናዋን ስታከንፍ የእኔም ሐሳብ ቀድሞ ይከንፍ ጀመር። አሁን ድንገት ዘው ብዬ ልዩ ምስጢር ያለው የከበረ ቅርጽ ስጡኝ ስል ምን ይሉኝ ይሆን? የማን ነው ከረፈፍ ብሎ ያሳፍሩኝ ይሆን? መቼም ምንም ቢሆን ኢትዮጵያዊ መንፈስ አላቸውና የሴቷን ሕመምና መከራ ስነግራቸው አይጨክኑም እያልኩ ራሴን ለማጽናናት ስሞክር አሁን የምታገኛቸው አባት በኢትዮጵያ አይሁድ ዘንድ የተከበሩ የሃይማኖት መሪ፣ በሌላኛው ስደተኛ መሪም መካሪና አስታራቂ ናቸው። አባ ዮናታን ይባላሉ አለች ምስለ ማርያም። ስትጠይቂያቸው አላስቸገሩሽም አልኳት ሁኔታዋን ለመገምገም። ከኢትዮጵያ ባህር ዳር እንደመጣ ስነግራቸው እንዲያውም ለማግኘት ጓጉ። ያው የሰውና የሀገር ናፍቆት አለባቸው አይደል አለችኝ። ቀጠል አደረኩና ግን ኢትዮጵያውያን አይሁዶች በዚህ በእስራኤል የጠበቁትን ያክል ተመችቷቸዋል አልኩኝ። በእርግጥ ጥሩ መኖሪያ፣ በቂ ምግብና አልባሳት ተሟልቶላቸው በምቾት ነው የሚኖሩት። መማር ለሚፈልጉትም የትምህርት እድል አለ። ብቻ ግን ስትል ብቻ ምን አልኳት። ያው የዘረኝነት ተጽዕኖ ሁሉ አንገላቷቸዋል አለች። እስራኤላውያን እንደሆኑ ታምኖባቸው አይደል እንዴ በረቀቀ ኦፕሬሽን ከኢትዮጵያ ያመጧቸው? ተጽዕኖ ታዲያ ከምን የመነጨ ነው አልኩ። ኢትዮጵያውያን አይሁዶች እንደ ምዕራባውያን አይሁዶች በዘመናዊነትና በፖለቲካ የታሸ ሳይሆን ያልተበረዘ ያልተከለሰ ይሁዲነትን ይዘው የተመለሱ ናቸው። በኢትዮጵያ በኖሩበት ዘመን ከይሁዳ ምድር ውጭ ተጠንቅቀው ይሁዲነትን የኖሩ የታመኑ ናቸው። አውሮፓውያን ራሳቸው ተቀይረውና ተቀይጠው ሲመለሱ ጊዜ የጥንቱን ጠባቂያቸው ኢትዮጵያውያን አይሁዶችን መጠራጠራቸው የሞራል ሚዛን የሚደግፍ አልነበረም። የሆነ ሆኖ ግን አፍ ያለው ያግባሽ ወይስ ሀብት ያለው እንደተባለው አፍም ሀብትም ያላቸው ምዕራባውያኑ ተመላሾች ንጹሕ ይሁዲ እንደሆኑ ራሳቸውን ቆጥረው ከኢትዮጵያ የመጡትን እንደተቀየጡ መቆጠራቸውንና ከአውሮፓ ይዞት የተመለሱት የነጭነት ትምክህት ልክፍት ሊለቃቸው ስላልቻለ ነው ስትል ያሳዝናል አልኩ። አንድ ምሁራቸው እንዲያውም ይሁዲ አይደሉም አለና ግን በተለየ መልኩ ይሁዲ ናቸው ብሏል። እውነትነት አለው። በተለየ በሚለው በጥንቱ መልክ ይሁዲ መሆናቸውን ለመቀበል ቢከብደውም ሐቁ እርሱ ነው። ያም ተባለ ይህ የተለወጡት ያልተለወጡትን፣ የተቀየጡትን ያልተቀየጡትን መስፈርቶች አበጅተው ስርዓት ሰርተው መለወጥ ምሉዕነት በሚል ፈሊጥ ግራ ያጋቧቸዋል። ምርር ስላቸውም እኛ እኮ ይሁዲዎች ነን፣ እኛ እኮ የበለጠ ኢትዮጵያ ውስጥ ሃይማኖተኞች ነበርን ይላሉ። ያልተበረዝን ያልተከለስን ነን ይላሉ።
የሰንበት አከባበር፣ የእንስሳት እርድ ሁሉ ዝብርቅርቅ ይልባቸዋል። አንዳንዶች እንዲያውም ስጋ መብላት ትተዋል አለች በቁጭት። ኢትዮጵያን ግን የረሱ ወይም የሚረሱ ይመስልሻል አልኳት። በፍጹም አለችና ኢትዮጵያ ውስጥ ሲኖሩ ቤተ እስራኤላውያን መባልን እንደሚመርጡት ሁሉ እስራኤል ውስጥ ደግሞ ኢትዮጵያውያን አይሁዶች መባልን ይመርጣሉ። የሚያኮራቸው መጠሪያቸው ነው። የሁለቱ ሀገሮች ጥንታዊ ታሪክ እንዳይበጠስ ማስተሳሰሪያ ገመዶች ናቸው እኮ አለችኝ ፈርጠም ብላ። መስዕለ ማርያም ይህ ሁሉ ስለ ቤተ እስራኤላውያን ስትነግረኝ በመቆርቆር ስሜት ስለነበር በጣም የምትቆረቆርላቸው ይመስላል አልኳት። እንዴ በጣም እንጂ ወገኖች አይደል እንዴ አለች። አይ እንዲያው አጥባቂ ክርስቲያን ሆነሽ እንዲህ ይሁዲ ለሆኑት መቆርቆርሽ ገርሞኝ ነው ስላት ክርስቲያን በሆንስ አለች። ክርስቶስ ብሎ ክርስቲያን ያሰኛሽን ገርፈው ወግረው የሰቀሉት አይሁዶች ስለሆኑ ነው ብዬ አልኳት ስሜቷን ለመረዳት። ክርስቶስ በኢየሩሳሌም ሲሰቀል ኢትዮጵያውያን አይሁዶች በኢትዮጵያ ስለነበሩ ከደሙ ንጹሕ ስለሆኑ ነው ስትለኝ ከልቤ ከትከት ብዬ ሳቅኩ። እርሷም አብራኝ ትስቅ ጀመር። በሰጠችኝ መልስ በእጅጉ ተደንቄ ይህ ኢትዮጵያዊነት ከሚባለው ማስተሳሰሪያ ገመድ እንዴት ረቂቅ ኃያል ነው አልኩ ለራሴ። ትንሽ ስጋ እንደ መርፌ ተወጋ ሆኖባት ነው እንጂ ከታሪክ ድርሳን አንጻር ሲታይ ኢትዮጵያ ውስጥ የነበሩት ቤተ እስራኤላውያን በሙሉ ከምኒልክ ጋር የመጡት ብቻ ሳይሆኑ ኋላ ላይ ከክርስቶስ ልደት በኋላም ፈልሰው የመጡ እንዳሉ ይታወቃል። ይሁን እንጂ ይህንን ታሪክ ጠቅሼ ቅን ፍቅሯን ማደብዘዝ አልፈለግኩም። ቴልአቪቭን ወደ ቀኝ ትተን አንድ 20 ኪሎ ሜትር ከተጓዝን በኋላ ኔታንያ መድረሳችንን የመንገድ ምልክቱ ጠቆመን። የልቤ ምት ፍጥነት እየጨመረ ሰውነቴን ላብ እያጠመቀኝ ጀመር። መስዕለ ማርያም መኪናዋን ግራና ቀኝ እያጣደፈች ብሎኮችን ካለፈች በኋላ መድረሳችንን ነግራኝ በአንድ ግዙፍ አፓርትመንት ፊት ለፊት ካለ የመኪና ማቆሚያ ቆመችና ከመኪናዋ እንድወርድ አመለከተችኝ። እንግዲህ የምታገኛቸው ሰው ከሊቀ ካህናቱ አንዱና በብዙ መልኩ ከሰው ጋር ተግባቢ የሆኑ ናቸው። ሁሉም ሰው አባ ዮናታን ይላቸዋል አለች። በድጋሚ የምትሻው እንደምታገኝ ተስፋ አለኝ ብላ ወደ አፓርትመንቱ አመራች። እኔም በልቤ እንደ አፍሽ አድርገው ብዬ ተከተልኳት። ወደ አፓርትመንቱ እንደገባን አንድ ፎቅ በደረጃ ወጥተን ወደ ሶስት አቅጣጫ የሚወስድ ሰፊ ኮሪደር አገኘን። ወደ ሶስቱም አቅጣጫዎች የሚወስዱት በሮች ተዘግተው ተመለከትን። ወደ አንደኛው በር ሄዳ ከተደረደሩ ቁልፎች መካከል አንዱን ስትጫን ድምፅ ተሰማ። መስዕለ ማርያም ነኝ አለች። በሩ በኤሌክትሪክ የሚሰራ ስለሆነ በራሱ ጊዜ ሲከፈት የእንግባ ምልክት አሳይተኝ ተከተልኳት። ሌላ ከበፊቱ ጠበብ ያለ ኮሪደር አልፈን ወደ ሳሎን ዘለቅን። ረጅም ባለ ግርማ ሰው ቆመው ሲጠብቁን አየሁ። የኢትዮጵያ ኦርቶዶክስ ካህን ናቸው እንዴ አልኩ ለራሴ። የነጭ የሻሽ ጥምጥም፣ በወርቀ ዘቦ የተለጠፈ ጥቁር ካባ፣ የውስጥ ነጭ ጋቢ ከስር ደግሞ ሙሉ ነጭ ኮት ከነጭ ሱሪ ጋር ለብሷል። ደስ የሚል ረጅም የሽበት ጺም፣ ግንባራቸው ላይ መሸብሸብ የጀመረ ደርባባ ጠይም ፊት ይታየኛል። በእጃቸው የብረት ወይም የእንጨት መስቀል እንጂ ቁርጥ የጎንደር አድባራት ካህን ወይም ሊቅ ይመስላሉ። መስዕለ ማርያም እንዴት ሰነበቱ አለችና ጉልበታቸውን ለመሳም ደፋ ስትል ተይ እንጂ ልጄ ብለው ቀና አድርገው አገጯን በቀኝ እጃቸው ይዘው ጉንጯን አገላብጠው ሳሟት። ወደ እኔ ዘወር አለችና እንግዳዬ እርሱ ነው አቶ ሲሳይ ይባላል አለች። እኔም እንደ እርሷ ቀረብ ብዬ ጉልበታቸውን ለመሳም ጎንበስ ስል ልጄ ተው እንጂ አይገባም እኮ አሉና ቀና አድርገው ትከሻዬን ሳሙኝ። አይ መስዕለ ማርያም ጥቁር እንግዳ ሰው በሌለበት ቀን ይዘሽብኝ ትመጭ፣ ነገ ሰንበት ስለሆነ ሁሉም ወደ ገበያ ሂዶ ብቻዬን ነኝ አሉ። ችግር የለም ቤቱን ይዘው አልሄዱ፣ ሻይ እንደሆነ እኔ ያፈላለሁ አለች መስዕለ። በይ ልጄ ደግ ነው ቤትሽ እኮ ነው አሉ። የቤቱን ዙሪያ ስቃኝ ሁሉም ነገር ደስ የሚል ኢትዮጵያዊ ቤት ነው። የሚያማምሩ ዳዊት ኮከብ ምሳሌ የተሰሩ ስፌቶች ግድግዳ ላይ አልፎ አልፎ ተሰቅለዋል። በአለላ የተንቆጠቆጠ ትልቅ መሶብ አንድ ጥግ ላይ ጉብ ብሏል። የኢትዮጵያውያን የእስራኤላውያን ባንዲራ ከአንድ መደብ ላይ ተሰክተው ግራ ቀኝ ተዘርግተው ልዩ ልዩ ፎቶግራፎች ከተደረደሩበት ጠረጴዛ ላይ ይታያሉ። በል የኔ ልጅ አረፍ በል አሉኝና ወደ ሶፋው አመለከቱኝ። እርሳቸው መቀመጣቸውን ጠብቄ እኔም ቁጭ አልኩ። ከኢትዮጵያ እንደመጣ መስዕለ ማርያም ነግራኛለች አሉና ሀገር መንደሩ ቀየው ደህና ነው አሉኝ። ደህና ነው አባታችን አልኩ። ዝናቡስ አዝመራውስ? አሁን ሁሉም ነገር ደህና እየሆነ ነው ብዬ መለስኩ። ኢትዮጵያ እኮ ሰላም ብታገኝ ጠንካራ ሀገር የምትሆን ናት አሉኝ። ረጅም ጽሕማቸውን እየላጉ ትክዝ ብለው ቀሩ። መስዕለ ማርያም ሳንስተናገድ ተመልሰን ቀር እንዳይላቸው ቶሎ ሻይ አፍልታ ቀረበች። ዱባ የሚያክል የጁፉ ብርቱካንም ቆርጣ ቀረበች። መቼም ቅንነቷን ቅልጥፍናዋ ግሩም ነው። ለፋሲካ ለመሳለም መጥተህ ነው አሉ አባ ዮናታን። አዎን፣ ትንሣኤውን እዚህ ለማሳለፍ በዚያው ቅዱሳን መካናትን ለመሳለም ነው አሉ። ደግ አደረግክ የኔ ልጅ አሉ። እድሉ እንዳያመልጠኝ አልፈለግኩምና በእውነቱ ሌላም ጥብቅ ጉዳይ ነበረኝ አልኳቸው። እና ምን ተፈጠመልህ አሉ። ገና ዛሬ የሚታይ ነው አልኳቸው። ፈጣሪ ልቦናዎትን ያራራልኝ እንደሆን ይሆናል፣ አለበለዚያ እያዘንኩ መመለሴ ነው አልኩ ለራሴ። ድንገት ያቺ ምስኪን ሴት ስታቃስት የሰማሁት መሰለኝና ውስጤ እንደገና ይተራመስ ጀመር። ሁሉም በአምላክ ፈቃድ ይፈጠማል አሉ። እኔ ደግሞ ወደ አምላክ አይሰደዱ በእርሶ ፈቃድ ነው የሚፈጸም አልኩና በልቤ ያው ላገኙ የፈለኩ ጉዳዩ እርሶ ያግዙኛል ብዬ ነው አባቴ አልኩኝ። የሚቻለኝ ተሆነ ምን ችግር አለው ልጄ ሲሉኝ ሻዩ ሳይበርድ ጠጡና ውስጥ ገብታችሁ ትነጋገራላችሁ አለች መሰለ ማርያም። ማለፊያ ነው በልኮ ቅመሰው አሉ። መጀመሪያ አንዱን የብርቱካን ኩርማን አንስቼ በላሁና ሻሄን ከሀሳቤ ጋር እያወራረድኩ ጠጣሁ። ሻይውን ጠጣን መጨረሳችንን ስታይ መስዕለ ማርያም በሉ ከአባ ንባብ ክፍል ግቡና ተነጋገሩ አለች። የልብ አውቋ በመሆኗ በልቤ ደጋግሜ መረኳት። እኔ ራሴ ትዕግስት የሌለኝ ሰው ነኝ። ያሰብኩትን ጠይቄ እስክወረደው ድረስ የምቀበጠበጥ ነኝ። እርሷ አሁን ያልሆነ ወግ አምጥታ ብታስቀይሰን ወይ ደግሞ የተንዛዛ ጨዋታ ውስጥ ብንገባ ጨንጓራ የመላጡ ነበር። እውነትሽን ነው የኔ ልጅ አሉና ቀልጠፍ ብሎ ተነስተው አልፈው ወደ መጣንበት ኮሪደር ተመልሰው አንድ በር ከፍተው ሲገቡ ተመለከትኳቸው። የሚያምር የፋርስ ምንጣፍ ተነጥፎበታል። በሁለት ማዕዘኑ ባሉ ሸልፎች በርካታ መጽሐፍ ተደርድረዋል። በአንደኛው ግድግዳ የዳዊት ኮከብ በትልቁ ተቀርጾ ተቀምጧል። ከወለሉ ምንጣፍ መካከል አንድ በቀይ ሐር ጨርቅ የተሸፈነ መጽሐፍ በአትሮንስ ላይ ተቀምጧል። ቶራ መሆን አለበት አሉ። ከጎኑ ቤተ ክርስቲያን የምናየው አይነት ወርቃማ አብረቅራቂ ጥላ ተዘርግቷል። በአንደኛው ግድግዳ በትልቁ ፍሬም የተዘጋጀ ኢትዮጵያውያን ከአውሮፕላን ሲወርዱ የሚያሳይ ፎቶግራፍ ተሰቅሏል። የዘመቻ ሙሴ አለዚያም ዘመቻ ሰሎሞን ማስታወሻ ይሆናል አልኩ በልቤ። የዳዊት ኮከብ በተሰቀለበት ግድግዳ ከስር ጠረጴዛ ላይ በሻማ ቅላጭ የጠቋቆረ ባለሰባ ልሳን የዕብራውያን የመብራት መቅረዝ ተቀምጧል። አባ ዮናታን ከአንድ ታጣፊ የእንጨት ወንበር ላይ አመለከቱኝና እርሳቸው እንዲሁ ከተመሳሳይ ወንበር ላይ ፊት ለፊት የተቀመጡ። ሰዓቱ ደረሰ ማለት ነው። አሁን ምን ብዬ ነው የምጀምረው? የከበረውን ቅርስ ስጡኝ ነው የሚል? ወይ ጉድ አልኩ ለራሴ ግራ ገብቶ። የእኔ ልጅ ምንድን ጉዳይ ገጥሞ ነው አሉኝ በአባታዊ ቃና ጭንቀት ውስጥ እንዳለው የተረዱ ይመስል። አባታችን ጉዳዩ እንኳን የኔ የግሌ አይደለም ስል ዛዲያ የማን ነው አሉ ለዘብ ብለው። የንግግር ቃናቸው የጎንደር ዙሪያ እንደወረደ ነው። እኔም ታዝዤ ነው አሉ። እንዲያዝኑልኝ መሆኑ ነው። ኢትዮጵያ ውስጥ ያሉ የገዳም አባቶች ናቸው ጠርተው ያዘዙኝ አሉ። እግዜር ያሳዩት እንደማለት እያሳጣሁ እኮ ምንድን ነው ያዘዙ አሉ ጢማቸውን እየላጉ። እርጋታቸውና ነገረ ስራቸው ሁሉ የኢትዮጵያ ቤተ ክርስቲያን ካህንና መነኮሳትን ነው የሚመስሉ። አእምሮዬ በደንብ ሳሰራው የክርስቲያን ምዕመን ተከታዩ የሆኑ ገዳማውያን ከአይሁድ ሊቃውንት ዘንድ የሆነ ነገር እንደፈለጉ አድርጌ ማቅረቤ ጅል አቀራረብ መስሎ ተሰማኝ። እርግጥ ብዙ የሚያመሳስላቸው ነገር አለ። የክርስትና እምነት ከብሉይ ትንቢት ተመስርቶ ወደ ሐዲስ ኪዳን የሄደ ሲሆን የአይሁድ እምነት ግን ብሉይ ላይ የቆመ የራሱን ትንቢትና ፍጻሜ ገና የሚጠብቅ ነው። በብሉይ ጉዳይና በኦሪት ሕግና ስርዓት አንድ አይነት ታሪክ ይጋራሉ ማለት ነው። ከዚህ በላይ ኢትዮጵያ የሚለው ቃል በእርግጥ ለኢትዮጵያውያን አይሁዶችና ለኢትዮጵያውያን ክርስቲያኖች ሌላው ጥልቁ የሚያስተሳስራቸው ገመድ ነው። ቢሆንም አቀራረቢ የበለጠ ስሜታቸውን እንዲገዛው ማድረግ አለብኝ ብዬ አሰብኩ። ብዙ ጊዜ አባቶች አንዳንድ የሚያስፈልጋቸው ጉዳይና ከገዳም የሚያስወጣ ችግር ሲገጥማቸው ጠርተው ይልኩኛል አልኩ። መታዘዝ እኮ ማለፊያ ነው የኔ ልጅ አበጀህ እንጂ አሉ። እና የብዙዎችን እናት የሆነች አንዲት ሴት በከባድ ሕመምና ስቃይ ውስጥ ሆና ከአንድ ገዳም አባቶች ዘንድ መዳኗን በተስፋ ትጠባበቃለች አልኩ። እናቴ ምን አገኛት? ምን ሆነች? አሉ። ምክንያቱ ብዙ ነው ይባላል። ብቻ ደም ይፈሳታል። በዚያም የተነሳ ክብሯም ሀብቷም ጤናዋም ተጎሳቁሏል። ውብ ስትሆን ገርጥታ፣ ሀብታም ስትሆን እንደ መናጢ አንድ ጥግ ተጣጥፋ ተኝታ የመዳኗን ቀን ትጠብቃለች አልኩና ሳላስበው ሁኔታዋ በአይነ ሕሊና የመጣና እምባዬ ፍልቅ አለ። ይህን ያዩት አባ ዮናታን ልጄ እንደሱ አይደለም፣ ማልቀስ መፍትሄ አይሆንም፣ መፍትሄውን ተረጋግቶ መፍትሄ መፈለግ ብቻ ነው አሉ። እውነት ነው አባቴ፣ እሱማ ለዚያ እኮ ነው እዚህ ድረስ የመጣሁት አልኩ። እኮ ምን ፍለጋ አሉ ትኩር ብለው እያዩኝ። አባቶቹ እንደነገሩኝ ለመዳን የሚያስፈልጓቸው ነገሮች አንዱ እዚህ አልኩና እጄ ማፍተልተል ጀመርኩ። ተዚህ ምን አይን አይኔን እያዩኝ ሁኔታቸውን ሳይ ጉጉት ያደረባቸው መሰለኝና ያው በቀጥታ እርስዎ ዘንድ ባይሆንም ከእናንተ ከቤተ እስራኤላውያን እጅ እንደሚገኝ ፈቃዳችሁ ከሆነ ይዤ እንድሄድ ነበር አሉ። እኮ ምንድን ነው የፈለግከው አሉ ረጋ ብለው። በእርግጥ ከእርስዎ ዘንድ ላይሆን ይችላል፣ መቼም አባትም ሊቅም ኖትና አይጠፋዎትም ብዬ ነው እንጂ አሉ። ለራሴ ደግሞ ምንድን ነው ተራራው የሚያዞረኝ አልኩ። መቼም ያኔ ልጅ ግልጥ አድርገህ ታልነገርከኝ ተኔ ዘንድም ይሁን ተሌላው እንዴት አባቴ አድርጌ ላውቅ እችላለሁ? አሉ ሁኔታዬ ግራ አጋብቷቸው። እኔም ራሴ ግራ የገባኝ መሆኑን ቢረዱልኝ መልካም ነበር አልኩና እንትን ነው አምጣ የተባልኩ ስል ይሄ ልጅ ጤናማ አይደለም የሚሉ መሰለኝና እያልኩ ራሴን ስፎክት ቆይቼ በግልጽ ነገርኳቸው። ቡም! የሂዝቦላን ቦምብ ያፈነዳው መሰለኝ። የመገረምም ይሁን የመከፋት ስሜት ፊታቸው ላይ ማየት አልቻልኩም። ብቻ ዝም ብለው ረጅም ነጭ ጺማቸውን እየላጉ የዳዊት ኮከብን አሻግረው እያዩ ለበርካታ ሴኮንዶች ቆዩ። ተዚህ ተኛ ዘንድ ይገኛል ብለው እንዴት የገመቱ ይመስልሃል? አሉኝ። ታሪኩ ረጅም ነው፣ ብቻ እንዳላሰለችዎት አልኩ። የእኔ ልጅ ፍሬ ያለው ነገር እኮ ነው የምንነጋገር። ከዚህ ድረስ የመጣስ ጉዳይ ብርቱ ቢሆን አይደል አሉ። እርሱማ ነው፣ ከምን እንደምጀምር ግራ ገብቶኝ ነው እንጂ አልኩ። ግድ የለህም ተመጀመሪያ እስከ መጨረሻ ንገረኝ አሉ። በሙሉ ልብ ለመስማት እንደተዘጋጁ ስረዳ በዝርዝር ለመንገር ተገፋፋሁ።